በኮንጎ ዲሞክራሲያዊ ሪፐብሊክ የሚንቀሳቀሰው ኤም 23 እየተባለ የሚጠራው አማጺ ቡድን ከዛሬ ማክሰኞ ጀምሮ የተኩስ አቁም ማድረጉን አወጀ። ቡድኑ ተኩስ አቁም ያደረገው በኪንሻሳ የሚገኘው የፌሊክስ ቲሺኬዲ መንግስት በአማጺ ቡድኑ ሰበብ ንጹሐን ላይ ጉዳት እያደረሰ ነው በሚል ነው። ወደ ዋና ከተማዋ ኪንሻሳ እየገሰገሰ እንደሆነ ሲናገር የነበረው አማጺ ቡድኑ በቁጥጥሩ ስር ያደረጋቸውን የምስራቃዊ ኮንጎ ግዛቶች እንደማይለቅም ተናግሯል። ንጹሐን ያላቸውን ዜጎች ከኮንጎ መንግስት ጦር የመጠበቅ ኃላፊነት እንዳለበትም ተናግሯል። ይሁን እንጂ ማዕከላዊ መንግስቱ 3 ሚሊዮን ያክል ዜጎች የሚኖሩባትን የጎማ ከተማን ለመያዝ የሞት ሽረት ትግል አደርጋለሁ ሲልም አስታውቋል። የተባበሩት መንግስታት መረጃ እንደሚጠቁመው አማጺ ቡድኑ ከተማዋን በተቆጣጠረ ሰዓት ተዋጊዎችን ጨምሮ 900 የሚሆኑ ሰዎች ተገድለዋል። ታጣቂ ቡድኑ ተኩስ አቁም ቢያውጅም የኪንሻሳው መንግስት ጦርነቱን ይገፋበት ወይም በተመሳሳይ ተኩስ አቁም የሚያደርግ መሆኑን ይፋ አላደረገም። ከ6 ዓመታት በፊት ኮንጎን የአፍሪካዋ ጀርመን አደርጋታለሁ ብለው ሲናገሩ የጭብጨባ ጎርፍ አጅቧቸው የነበሩት ፌሊክስ ቲሺኬዲ ሀገሪቱ ወደ ከፋ የሰላም እጦት እንድታመራም አድርገዋታል። ደቡብ አፍሪካና ሩዋንዳን ጨምሮ ሌሎችም ሀገራት በሀገሪቱ ጣልቃ እንደገቡም ነው የተነገረው። ሩዋንዳ ከ30 ዓመታት በፊት በተፈጸመባት በተለይም በቱትሲ ጎሳ አባላት ላይ በተፈጸመው የዘር ፍጅት ተሳታፊ የነበሩ ግለሰቦች በኮንጎ መሽገዋል የሚል ሽፋንም ትጠቀማለች። ስለሆነም የኮንጎ መንግስት እነዚህን ግለሰቦች አሳልፎ እስኪሰጣት ድረስ ኤም 23 እየተባለ ለሚጠራው ቡድን የእጅ አዙር ድጋፍ ታደርጋለች የሚል መረጃም እየተሰራጨ ነው። ኤም 23 በቁጥጥሩ ስር ያደረገው ምስራቃዊ የኮንጎ ክፍልና ጎማ የተባለችው ትልቅ ከተማ በሩዋንዳ ድንበር አቅራቢያ የሚገኙ ናቸው። ኤም 23 የኮንጎ ማዕከላዊ መንግስት መገለል አደርሶብናል፣ እንዲሁም ቀድሞ የተነሳውን የቱትሲ አመፃ ለማስቆም የተደረሰው ስምምነት ተግባራዊ አልተደረገም ያሉ የማህበረሰብ አባላት እንደ አውሮፓውያን አቆጣጠር በ2012 ያቋቋሙት ነው። ዋነኛ ዓላማውም በሀገሪቱ እኩልነት እንዲሰፍን፣ መገለል እንዳይኖር፣ ካልሆነም የኮንጎን መንግስት በኃይል ለመገልበጥ ያለመ ነው ይባልለታል። ኤም 23 የኮንጎ መንግስት አሁንም ቢሆን የቱትሲ ማህበረሰብ አባላት የሆኑ ሰዎች ወደ አመራርነትና ወደ ሀገሪቱ ጦር እንዳይካተቱ አድርጓል በሚልም ይከሳል። በአፍሪካ ታላላቅ ሐይቆች አካባቢ የሚገኙ ቱትሲዎች በቀጠናው ባሉና በሁቱ ቅኝት ውስጥ ባሉ መሪዎች የሚተዳደሩ በመሆናቸው የመጥፋት ስጋት ውስጥ ናቸው የሚል ስጋትም በኤም 23 አመራሮች ዘንድ ያለ መሆኑም ይነገራል። የቱትሲ ማህበረሰብ አባል የሆኑትና ሩዋንዳን የሚመሩት ፖል ካጋሜ ለኤም 23 ድጋፍ ያደርጋሉ በሚል የሚነገረውም ይህንኑ መሰረት በማድረግ ነው። ይህችው ሀገር ኤም 23 ማዕከላዊ ስልጣኑን በኃይል እንዲቆጣጠር መንገድ ቀያሽ በመሆን እየሰራች ነው በሚልም ትወነጅላለች። ሩዋንዳ በአንጻሩ ደቡብ አፍሪካና ሌሎችም ሀገሮች ሰላም አስከባሪ በሚል ሰበብ አንድም ማዕከላዊ መንግስቱ በህዝብ ላይ ጦርነት እንዲያደርግ፣ ሁለትም ማዕድናትን ማሳደድ ላይ ናቸው በሚል ትወቅሳለች። ከዚህም ባሻገር የኮንጎ ቱትሲ አባላት በመንግስት አስተዳደር በደል እየደረሰባቸው ነው የሚል ትችትም እንዲሁ ከታጣቂ ቡድኑና ከሩዋንዳ በኩል ይሰነዝራል። ከዚህ አለፍ ሲልም የሩዋንዳን መንግስት ለመጣል ኮንጎ የሁቱ ጎሳ አባላትን በህቡዕ እያደራጀች ነው ስትልም ከመውቀስ አልተቆጠበችም። ያም ሆኖ ግን ሩዋንዳ በይፋ ጦሯ በኮንጎ ኤም 23ን በመደገፍ እየተዋጋ እንደሆነ አልተናገረችም። የቲሺኬዲ መንግስት ግን ዓለም አቀፉ ማህበረሰብ የሩዋንዳን ድርጊት እንዲያስቆምለት ጠይቋል። አማጺ ቡድኑ የኮንጓውያንን ክብር እያዋረደ በመሆኑ ሁሉም ዜጋ ይፋለምልኝ ሲሉም ህዝባቸውን ቀስቅሰዋል። እርግጥ አፍሪካውያን መሪዎች አንዳች ችግር ውስጥ በገቡ ጊዜ ህዝባቸውን ለጦር ማስነሳት የተካኑበት ነው በሚል የፕሬዝዳንቱን ሀሳብ የተቃወሙም አልጠፉም። ሌሎች ትንተናዎች እንደሚያሳዩት አንድም የኪንሻሳው መንግስት ወደ ድርድር እንዲገባ ይገደዳል፣ አሊያም ጎማን ዳግም ለመቆጣጠር በሚል በቀጠናው የተስፋፋ ጦርነት እንዲደረግ ይሆናል። ፖል ካጋሜና ቲሺኬዲ ቀደም ባለው ጊዜ ሁለቱ ሀገራት ወደ ጦርነት እንደሚገቡ ቃላት መመላለሳቸውም ተያይዞ የሚነሳ ነው። ሁለቱ ሀገሮች በሚዋሰኑበት አካባቢ ያለው የኮንጎ ይዞታ አሁንም ቢሆን በታጣቂዎቹ የመያዝ ዕድሉ ከፍተኛ እንደሆነም እየተሰማ ነው። ለኮንጎ መንግስት አጋር የሆኑት የቡሩንዲ ጦር ምናልባትም ከኤም 23 ጋር ፊት ለፊት ሊገጥም እንደሚችል ዛሬ የወጣው መረጃ ያሳያል። ይህም ሩዋንዳ፣ ኮንጎና ቡሩንዲ ወደ ለየለት ጦርነት ሊገቡ ይችላሉ በሚልም ፍርሃትን አንግሷል። ምናልባትም ከ30 ዓመታት በፊት የተከሰተው የሁቱና ቱትሲ ፍጅት የሚመስል አደጋም እንዳንዣበበ ነው እየተነገረ የሚገኘው። እዚህ ጋር የቡሩንዲ መንግስት አስተዳደር የሁቱ ማህበረሰብ አባላት መሆናቸውም ልብ የሚባል ነው። ከ10 ዓመታት በፊት የተደረገባት የመፈንቅለ መንግስት ሙከራም ቢሆን በሩዋንዳውያን የተቀነባበረ ነበር ስትል ቡሩንዲ የምታስታውሰው ነው። አፍሪካ ውስጥ ተከማችተዋል የሚባሉት ማዕድናትን በዋናነት አምቃ የያዘችው ኮንጎ ዲሞክራሲያዊ ሪፐብሊክ ማዕድኗን ለገበያ አቅርባ የዜጎቿን ረሃብ ማስታገስ፣ ኑሯቸውንም ማሻሻል ሳይቻላት እንዲሁ ቀርታለች። ከዚህም የከፋው ሰላም የራቃት፣ በተኩስ ስትናጥ የምትውልና የምታድር ሆናለች። ቢዝነስ ኢንሳይደር አፍሪካ ላይ እንደሰፈረው መረጃ ሀገሪቱ 28 ትሪሊዮን የአሜሪካን ዶላር ግምት ያለው የሚኔራል ክምችት ይዛለች። እንደ ኮባልት፣ ኮፐርና ወርቅ የመሳሰሉት ማዕድናት በሰፊው ያሉባት፣ 89 ሚሊዮን ገደማ ሰዎች የሚኖሩባት ናት። ምስራቃዊ ክፍልም የእነዚሁ ማዕድናት መገኛ ነው። አማጺ ቡድኑ ይህንን አካባቢ መቆጣጠሩ ራሱን በገንዘብ አቅርቦት የበለጠ ሊያደራጅበት ይችላል የሚሉ ትንተናዎችም እየወጡ ነው። ኤም 23ና ማዕከላዊ መንግስቱ እያደረጉት ባለው አስርተ ዓመታትን የተሻገረ ጦርነት በርካታ ነፍሶች ረግፈዋል፣ አካል ጎድሏል፣ በሚሊዮን የሚቆጠሩ ከመንደራቸው ተፈናቅለዋል። ምንጮች እንደሚያመለክቱት ኤም 23 ዘመናዊ መሳሪያዎችን የታጠቀ ቡድንም ነው። ቡድኑ በአይነቱና በይዘቱ የሀገሪቱን መንግስት ሊገዳደር የሚችል ትጥቅ መሰብሰብ መቻሉ ምናልባትም የኮንጎ መንግስት ሊያሸንፈው እንዳይችል ያደርገዋልም ተብሎለታል። ፖል ካጋሜ ለረጅም ዓመታት ምንም አይነት ጣልቃ ገብነት እያደረጉ እንዳልሆነ ሲናገሩ የቆዩ ቢሆንም ዛሬ ይፋ በሆነው መረጃ መሰረት ወታደሮቻቸው ኤም 23ን በመደገፍ በኮንጎ እንደሚገኙ ምንም አይነት መረጃ የለኝም በማለት የተሸፋፈነ መልስ ለሲኤንኤን መስጠታቸውም ተሰምቷል። ነገር ግን ኤም 23 የሩዋንዳ መንግስታዊ ድጋፍ ያለው ስለመሆኑ በመገናኛ ብዙሃን ተደጋግሞ የሚዘገብ ነው። እንደ አንጎላ፣ ደቡብ አፍሪካ የመሳሰሉ ሀገራት አማጺ ቡድኑን ደግፎ በመዋጋት ላይ ያለው የሩዋንዳ ጦር ከኮንጎ እንዲወጣ እያሳሰቡ ነው። በተኩስ ልውውጡ በቀጠናው ያሉ ወታደሮቿ የተገደሉባት ደቡብ አፍሪካ የሩዋንዳ መንግስት ብጥብጡን በማባባስ ሀገሪቱ እንድትታመስ እያደረጋት ነው ሲል ወቅሷል። የፖል ካጋሜ መንግስት በምላሹ ደቡብ አፍሪካ ራሷ የኮንጎ መንግስት የገዛ ህዝቡን እንዲፈጅ ድጋፍ እያደረገች ነው በማለት ተናግራለች። ደቡብ አፍሪካ በሰላም ማስከበር ሰበብ የኮንጎን ማዕድን በማሰስ ላይ ናት ስትል ሩዋንዳ መናገሯም ነው የተሰማው። አሁን ኮንጎ በርከት ያሉ የውጭ እጆች ፍላጎታቸውን የሚያሳኩባት ሆናለች። ኤም 23 ወይም ማርች 23 እየተባለ የሚጠራው አማጺ ቡድን ከአፈጣጠሩ ጀምሮ በሩዋንዳ የዘር ፍጅት ወቅት ተጠቂ በሆኑ የቱትሲ ማህበረሰብ አባላት የተመሰረተ እንደሆነ የሚነገርለት ነው። አፍሪካ ከጥቂት የሀገሪቱ ሀገራት በስተቀር አብዛኞቹ በታጣቂዎችና በመንግስት መካከል ግጭት ውስጥ ያሉም ናቸው። የሀገሪቱን ሰላም ማጣት ምሁራን በተለያየ አቅጣጫ የሚመለከቱት ሆኗል። ገሚሶቹ ምሁራን ግጭቱና ጦርነቱ የቅኝ ግዛት ትርክት የወለደው ነው ይላሉ። ሌሎች ምሁራን ደግሞ በዚህ ወቅትም ቢሆን የቀድሞ ገዢዎችና ማዕድን አሳሾች የሚፈለፍሉት ነው ሲሉም ይደመጣሉ። የአፍሪካ ሀገራት ከሊቢያ፣ ሱዳን፣ ኢትዮጵያ፣ ሶማሊያ፣ ማሊ፣ ናይጄሪያ፣ ቡርኪና ፋሶና የመሳሰሉት የተኩስ ድምፅ የማያጣቸው፣ ሀብታቸውን ማስተዳደር ህዝባቸውንም በወጉ መመገብ የተሳናቸውም ሆነዋል።